እሙዬ ብዙ ጊዜ ቪዲዮ ስትሰሪ አይሰማም፣ ድምፅሽን ከፍ አድርገሽ ቪዲዮ ስሪ ብላችሁኛል ብዙዎቻችሁ ማለት ነው። አስርዬ ስትኖር ደግሞ ያው ክላሷና ክላሴ ፊት ለፊት ስለሆነ ድምፄን ቀንሼ ቪዲዮ ሰራለሁ። ስትወጣልኝ ደግሞ ከፍ አድርጌ ማይክሮፎን ምናምን ምናምን አያስፈልግም፣ የኔ original original sound ነው እና ዛሬ ደግሞ ከፍ አድርጌ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ ሳታዳምጡ እንዳትሞቱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? ያላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጉን አትርሱት። የደውል ምልክቱን ጫና አድርጉት፣ አይከፈልበትም፣ በነፃ ዋይፋይ ማለት ነው። ስልካችን ይደክምብናል ካላችሁ ደግሞ እኔ ያው surprise አድርጋችኋለሁ። የ100ና የ200 ስልክ ገዝቼ እልክላችኋለሁ በያላችሁበት ማለት ነው። እና ዛሬ በአህሙና በነባ መጥቻለሁ። ሰሞኑ አህሙ ጠፍቷል። እኔም ቪዲዮ እየሰራሁኝ አይደለም። ብዙዎቻችሁ አህሙን ጥሩልን፣ ማነው ስሙ እሱን አልፈልገውም እያላችሁ ነው። እሱ ደግሞ የኢትዮጵያ ፕሬዝዳንት ነው አለሳ ፕሬዝዳንት ነኝ አለ። አረ ወደዛ ገፍትራችሁልን ነባና አምጡልን፣ ነባና አልኩኝ አህሙን አምጡልን። የሚያምርባቸው ነባና አህሙ ቪዲዮ ሲሰሩ ነው፣ እውነት ለመናገር ማለት ነው። እውነቴን ልናገርና ሁለታቸው አንድ ሲሆኑ በቃ አደባቸው የሆነ ያላቸው ስርዓት ምናምን ነገር ደስ ይለኛል። ይሄ ደግሞ በቃ ሁሉ ነገር አለኝ፣ ንብረት የተዘረፈ፣ መኪና የተሰበረ፣ ለሱ ሰው አልፈልግለትም፣ የሆነ የሰፈር ወጠጤ ራሱ በቂው ነው ምናምን ብሎ በአህሙ ሲዝት ነበረ። ብዙዎቻችሁ ደግሞ ድራማው በዚህ ከቀጠለ በጣም ያስጠላበታል። አህሙ ይምጣልን፣ አህሙን ነው የምንፈልገው፣ ይህን ሰውዬ አንፈልገውም ብላችኋል። አዎ እኛ ከራሳችን እኛ ሀበሾች ከራሳችን በላይ የሚሆንን ሰው አንወደውም፣ ጥሎብን ማለት ነው። የሆነ ከፍ ከፍ የሚል ሰው አለኝ አለኝ የሚል ሰው ጥሎብን አንወድም። እኩል ከራሳችን እኩል መሆን አለብን። ካለን ይኑረን፣ አይ ካለን እንኳን ከራሳችን እኩል እንዳይሆን ከታች ከሆንን ነው ከራሳችን እኩል ካልሆንኩ ብለን ረግጠን የምንይዝ የኛ ያው ባህላችን ነው። አንደኛው ባህላችን እሱ ነውና እንደዚህም ደግሞ ወጣ አለኝ አለኝ ማለት ጥሩ አይደለም። ትንሽ ሰከን ቢል ጥሩ ነው። ያው እሷ እኮ ብላለች፣ አህሙ ነባ ተናግራለች። አህሙ በሱ ብር ይወስዳል ብዬ አላስብም። መኪናውን ግን ሰብሮበታል፣ መስታወቱ ተሰብሯል። እሱን ደግሞ እናሰራላታለን። አህሙ እንዲከፋብኝ አልፈልግም ብላለች። እና ድራማም ከሆነ እውነት ለመናገር አዎ ይበቃል። አህሙ ቻናልህ በራስህ እጅ አድርሱለት አድርሱለት። በራስህ እጅ እየቀዘቀዘ ነው ያለውና ብዙ ሰው ይሄንን ልጅ አይወደውም። ጉረኛ ሰው ስለማንወድ ይሄ ከአሁን በኋላ ይቅርባችሁና በቃ ብሩን ተቀቢ ሰጥቼዋለሁ ወይም ደግሞ ብር አልወሰድኩም አይ አናዶኝ ነው ማለት ይችላል። ያ ስሙ ለምንድን ነው የማይገባኝ? አይ ስሙ ራሱ አያዝልኝ ማያዝ ስም ነው። ምን ላድርገው? እንደሱ ማለት ነው ማያዝ ማይጨበጥ እና አህሙና ነቡ ደግሞ ያው በራሳችሁ mood ብትመጡ ደስ ይላል። ድራማው ሁለቴ ሶስቴ ከተሰራበት በቂ ነው። ድራማ ደግሞ ለመስራት ለቡታጅራ ዩቱበሮች ተውላቸው ብያቸው ነበር እኮ ነበረ። ባለፈው ደግሞ በ short short ቪዲዮ እየለቀቃችሁ ቁርአን እያከፋፈላችሁ ምናምን አይቻለሁ። በጣም ደስ ይላል። እንደዚህ አይነት ስራዎች ብትቀጥሉበት የሚወድ ሰው ይከተላችኋል። እኛ በተቃራኒ ነው። በተለይ እኛ ሙስሊሞች አላህ ያህዲነ በስ አብዛኛው ቤት የሚታዩት ሙስሊሞች ናቸው። በተለይ በእንትን በሌላ በ prank ምናምን ሄደው ሲያሽቃብጡ የምናያቸው እንደዛ ናቸው። ጥሩ ሰው ሲሰራ ደግሞ አንቺ እንደዚህ እንደዛ ሆነሽ ወጥተሽ ሴት ልጅ አይደለሽም ወይ ተሰተሪ አይተው ከጨረሱ በኋላ ማለት ነው። እዛ ቤት አይተው በቃ ራቆቷን እዛ ብትመጣ ሴት ልጅ አደብ አላት። ምንም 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 ትሁን የተኛውም እምነት ደግሞ ተገላለጡ ምናምን አይልም። በእርግጥ አዎ እኛ ሙስሊሞች ወጥተን ድምጻችን ከፍ አድርገን ሴት ልጅ ሆና እንኳን ድምፃን ከፍ አድርጋ ራሱ ቁርአን መቅራት የለባትም። እኛ ግን አይተናል። ባንወጣ ድምጻችን ባይሰማ በየ comment ኡ እየገባን እየተሽለጠለጥን እንደገና ደግሞ እያየን ከዛ ደግሞ ያንን አይተን እያበረታታን፣ ሙስሊማ እህቴ ግን የሆነ ነገር ይዛ ስትመጣ እሷን ቅስም ለመስበር ብዙ የምንጠራ ሰዎች አለን እና እዛ ጋር እንኳን የሆነ ነገር ብላችኋት በውስጥ ገብታችሁ ብትመክሯት ለእኔ ደስ ይለኛል ማለት ነው። አላኩልሃልን ያው ነባ ትንሽ አለባበሳቸው የሶፊና የነባ በጣም ደስ ይለኛል። ሀቂቃ በጣም ነው የምወድላቸው። ነገር ግን ትንሽ የግመል ሻኛ ይመስል ያንን ተሸክመው ሲመጡ ያናደኛል ማለት ነው። ደስ አይለኝም። እና እሱንም ብትቀንሱ ብትቀንሱ የምትከታተሉኝ ነገር ከሆነ ማለት ነው። ነባ ይሄንን ሶፊና አንቺ ብትቀንሱ ጥሩ ነው፣ ደስ ይላል። በመቀጠል ደግሞ ጥሩ ነገርን ኸይር ስራን ስሩ። የታመሙ አሉ፣ ሐኪም ቤት የሚጠይቃቸው ያጡ አሉ። አዲስ አበባ ምኑ ጥቁር አንበሳ የተለያዩ ቦታዎች የታመሙ ከገጠር መጥተው የሚበሉት የሚጠጡት የሌላቸው ሰዎች አሉና እነሱን የሆነ ነገር በሚከፍላችሁ ራሱ የሆነ ነገር አድርጋችሁ ዝያራ አድርጉላቸው፣ አጅር ታገኛላችሁ። በዛም አጋጣሚ ሀቂቃው ማለት ነው። ሙሽ ላዝም ወንድና ሴት ምናምን ምናምን ተላልጦ ምናምን መምጣቱ አይደለም። ወላሂ ብዙ ጥሩ ነገር የሚሰሩ ሰዎች እየታየላቸው ነው። እና የእኔ እንደዚህ የሚሽለጠለጥ ነገር የሚያይ ሰውና እንደገና ደግሞ ጥሩም ሰው ጥሩ ነገርም የሚያይ ሰው ይለያል። ሁላችንም እንደ አስተያየታችንና እንደ ልባችን ነውና እናንተ በጥሩ ነገር ነው ቀጥሉበት። አህሙ ደግሞ ይምጣ፣ ይሄ ልጅ ይበቃዋል። Prank ኣችሁን አቁሙ። የኔ አስተያየት ነው፣ የኔ አስተያየት ነው። ቸኮልኩኝ እንዴ? አረ ደራረብኩት እንጂ እስቲ ትንሽ ልረፍ። ተናደድኩኝ። ላስ ላስ አደረኳቸው የማዳም ቅመሞችን። ልሄድባቸው ወይስ በዚሁ ላቁም? ይበቃቸዋል መሰለኝ። ሀቂቃ አንዳንዴ ያናድዳሉ የማዳም ቅመሞች ማለት ነው። እዛ ቦታ አይተው ምን ብለው prank ኡን ያቺን ተገላልጣ የሆነ ምናምን ለብሳ የመጣችዋን ወይኔ የኔ ቆንጆ፣ የኔ ጨረቃ፣ የኔ ፋንዲሻ፣ የኔ እና ምናምን ምናምን ሲሉ ይመጡና ሙስሊማን እህታቸውን ሲያዩ አይናቸው ይቀላል። ስብሓነከ ያ ረቢ። አዎ አንዳንድኛ ሴቶች እምነታችንን እናሰድባለን። ሀቂቃ ነው የምላችሁ፣ እሱ ልክ ናችሁ። ነገር ግን social media ላይ ወጥታችሁን እና ያን ያክል ቅስም የሚሰብር ነገር ባትናገሩ ጥሩ ነው። ጥሩ አስተያየት እንደዚህ ብታደርጊ እንደዚህ ብዙ comment ወላሂ አይታችሁ ተከታትላችሁ ጥሩ ጥሩ comment ብታስቀምጡላቸው፣ እንደዚህ ብታደርግ ይሻል ነበር፣ እንደዚህ ብታደርጉ ይሻላችሁ ነበር ምናምን ብትሏቸው ያስተካክላሉ። የማያስተካክሉት ነገር የለም። አንዳንድ ነገሮችን እያዩ እኮ ነው ብዙ እይታ ያለው ምን ሲሰራ ነው ምናምን። አሁን ላይ ደግሞ ብዙ እይታ ያለው መጥፎ ስራን የሚሰራ የሚላላጥ፣ አንዴ ከዛ ጋር ነበርኩኝ፣ አንዴ በዛ ረገዝኩኝ፣ እንደዚህ ነበረ፣ ጠጥቼ ነበረ፣ እንደዛ ሆኜ ነበረ የሚሉትን ያው ብዙ እይታ ስላላቸው ወደዛ እያመሩ ነው እንጂ ብታዩላቸው ኖሮ፣ ጥሩ ነገር ሲሰሩ ብታዩላቸው ኖሮ የትኛውም ሰው መጥፎ ስራ ይሰራል ብዬ አላስብም። እና አላኩል ያህልን እኔም ስሳሳት አርሙኝ፣ እነሱም ሲሳሳቱ አርሟቸው፣ እንተራረም በጥሩ ነገር ማለት ነው። ለማንኛውም ያው ነባና አህሙ ደግሞ ወደ ራሳችሁ ተመለሱ። Prank ኡ ይበቃችኋል። በራሳችሁ mood ነው። አሁን ደግሞ አስተካክሉት። እኔ ላስተካክልላችሁ እኮ እኛ አጀንዳ እንስጣቸው። በነገራችን ላይ ለትልልቅ YouTuber ኦች እኛ ነን idea እየሰጠናቸው፣ በእኛ idea ነው የሚመጡት። እና አሁን ደግሞ ምን ማለት ነው ያለባችሁ? ወይም ብሩን መልሶልኛል በቃ ይቅርታ አድርጌለታለሁ በሚለው ዝጉት፣ ወይም ደግሞ አልወሰደብኝም ነበረ አውቄ ነው አናዶኝ ነው እንደዛ ያልኩት እንጂ ምንም አህሙ ምንም ብር የወሰደብኝ ነገር የለም ብላችሁ መጨረሻ ቪዲዮ ሰርታችሁ በሌላ ነገር ብትመጡ ደስ ይላል እላችኋለሁ። Short short ቪዲዮዎችንም ደግሞ ሙሉ ሙሉ አድርጋችሁ ጥሩ ነገር እየሰራችሁ ሰውን እየረዳችሁ ብትመጡ እንቀበላለን። እንደዚህ አይነት ነገሮች ደግሞ በተለይ እኛ ይመቹናል ማለት ነው። ሀገራችን ያለበትን ሁኔታ አንዳንዴ እንደ ገበያ ሚዲያዎች አሁን social media ላይ በጣም ደስ የሚሉኝ ገበያ ሚዲያ ዩቲዩብ ላይ ማለት ነው። በእያንዳንዱ በ3 ቀን በ4 ቀን ኢትዮጵያ ያለችበት ምናምን ነገር ሁሉ ነገር የፈለጋችሁትን ነገር ብትጠይቁ ምን መስራት እንዳለባችሁ ወደ ቢዝነስ ምናምን ያስገባችኋል። ጥሩ ነገር ይሰራሉ ማለት ነው። እና እንደዛም አድርጋችሁ ብትመጡ ለእኛ ጥሩ ነው። የሚያስተምረን የሚጠቅመን እኛ አረብ ሀገር ያለን እህቶች ደግሞ በጣም የዋህ ነን። የያዝነውን እንለቃለን። እንዴት አድርገን መያዝ እንዳለብን በሀገራችን እንድንማር፣ እናንተ ደግሞ ሀገራችን ያለችበትን ሁኔታ ብታሳዩኝ ባይነኝ። ለማንኛውም የማዳም ቅመሞች አይመቻችሁም እንዴ እንደዛ አይነት ነገሮች? ወይስ ብቻ ፍቅር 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 ስለጠማን ነው እንዴ ፍቅር ፍቅር የሚያጫውታቸው ሰዎችን ብቻ የምናየው? ለማንኛውም ቻሎት፣ ምንም ማድረግ አይቻልም። ሁሉም ነገር በጊዜው ነው። Social media ላይ መጥተው እውነት ፍቅር ፍቅር የሚያጫውታቸው ሰዎች ደግሞ እውነት ነው ብላችሁ አትመኑ። ከመጋረጃ ጀርባ ሌላ ሰው ናቸው፣ ፊት ለፊት ሌላ ሰው ስለሆኑ በቃ I don't care። እኔ ምንም ነገር እንትን አይመስለኝም ሀቂቃ ማለት ነው። ስለዚህ ያ ጥሩ ነገር እንማርበት። Social media ከመጣን፣ ካየን፣ ከሰራን አይቀር ደግሞ ጥሩ ጥሩ ነገሮችን እንስራበት። ጥሩ ጥሩ comment የምንኮምትበት የምናየው ደግሞ እንወቅ ለማለት ያክል ነው። ያው ይሄን ያክል ካልኳችሁ ሄድኩባችሁ በደንብ አድርጌ ነው ይሄ።